ልጅነት ንጹህነት ነው፣ ለምንም ነገር አዲስ መሆን። በዚህ ሂደት ወላጆች የሚያስቀምጡት አሻራ ዘለቄታው እስከ አዋቂነት ነው። ወላጆችም በልጆቻቸው አስተዳደግ ላይ ለአንደኛው ልጅ የበለጠ ትኩረት ሊያደርጉ ይችላሉ። እኛ ይሁን ላልነው ለመረጥነው ነገር በንግግራችን በድርጊታችን አብልጠን ዋጋ እንሰጠዋለን። የምንሰጠው ዋጋ ከሚገባ በላይ መሆንና ድጋፍ ማሳየት ደግሞ ማዳላት ይሆናል።
እኔን ይመስለኛል ብለን የምንለውን ልጃችንን በመምሰሉ ብቻ ወይንም ደግሞ እኔ የምወደውን እኛ የምንወደውን የቤተሰባችንን አንድ ሰው የምናስታውስበት ከሆነ የልጁ መልክ፣ ሁኔታው፣ ባህሪው፣ ለኛ even ያለው ቅርበት ለኛ የሚሰጠንን ስሜት በመከተል ለዛ ልጅ ያለንን ፍቅር፣ ለዛ ልጅ ያለንን አክብሮት፣ ጥንቃቄ የምናሳይበት መንገድ ነው። አንደኛው ይሄ ነው ማለት ሆን ብለን ለዛ ለምናዳላለት ልጅ የምንሰጠው ጊዜም ሊሆን ይችላል፣ ፍቅር፣ የምንገዛለት እቃ እንደዚህ ሊሆን ይችላል። በሌላኛው ጎን ደግሞ ወላጆች ሳያውቁት ሳይረዱት አንደኛውን ልጃቸውን የበለጠ ጊዜ መስጠት፣ የሚፈልገውን ሁሉ በሚፈልገው ሰዓት ማድረግ፣ ከሌላኛው ልጃቸው ይልቅ ለዚህኛው ልጅ ሁሉን ነገር መፍቀድ፣ በእንደዚህ አይነት ሁኔታ ወላጆች ሊያዳሉ ይችላሉ።
የመጀመሪያ ልጃችን ስለሆነ አሊያም ልጃችንን በማግኘት ውስጥ የሄድንበት የህይወት ጉዞና መሰል ምክንያቶች ማዳላትን በልጆቻችን መካከል እንድንፈጥር ያደርገናል። ይህ ደግሞ በበዛ ቤተሰብ ውስጥ ይታያል።
ከእናቴና ከአባቴ ይለያያል፣ ግን ለእኔ ይዳላልኝ ነበር። አባቴ ለእኔ ያደላልኝ ነበር። እናቴ ደግሞ ወደ ወንድሜ ታደላ ነበረ። ለምሳሌ መጀመሪያ ጊዜ ስልክ እኛ ቤት ማንም ሰው ሳይዝ ለእኔ ነው የተገዛልኝ። Plus ደግሞ touch ስልክ ምናምን smart ስልኮች የመጡ ጊዜ መጀመሪያ ከማንም ቀድሞ ለእኔ ነበር የተገዛልኝ ማለት ነው።
መጨረሻ ልጅ እኔ ነኝ እና እድሜያችን በጣም ይለያያል። በደንብ ነው የሚለያየው እድሜያችን እና እኔ ያኔ በጣም ልጅ ስለሆንኩኝ ምናምን ነገር እናቴም አባቴም ወደ እኔ ትንሽ ያደላሉ።
ሁለቱም የመጡበት መንገድ አንድ ሆኖ ሳለ ያልተዳላለት ልጅም በቤተሰብ ውስጥ የሚመለከተው ጥቂት ልዩነት ስሜቱን ይረብሸዋል።
ወንድም ነው ያለኝ እና ማለት የሚዳላ ያን ያህል አይደለም፣ ግን በአንዳንድ ነገሮች ያ ማለት ትልቅ መዳላት ሳይሆን የሆነ በትንሽ ነገሮች ለሱ ይዳላል። የእናቴ የመጀመሪያ ልጇ ስለሆነ ብዙ ጊዜ ለሱ ታደላለች። ለምሳሌ እሱ ትንሽ ጥፋት ሲያጠፋ ያን ያህል አትቆጣውም ምናምን። እኔ ትንሽ ጥፋት ሳጠፋ የበለጠ የሚቆጡኝ እኔን ነው። በዛ ይዳላል እና በዛ እናድዳለን።
ማዳላት የተዳላለትም ያልተዳላለትም ልጅ ላይ የሚፈጥረው የስሜት፣ የአስተሳሰብ፣ የስነ ልቦና ተጽዕኖም ይኖረዋል።
በጣም ከዛኛው ከእህት ወይም ከወንድሙ በጣም የተሻለ እንደሆነ እንዲሰማው እናደርጋለን። ስለዚህ የተሻልኩ ነኝ ብሎ ማሰቡ ችግር የለውም። ነገር ግን ከእህቴና ከወንድሜ ወይንም ደግሞ ከሌሎች ሰዎች ከፍም ሲል ከሌሎች ሰዎች እኔ ብቻ የተሻለ ነገር አለኝ የሚል አስተሳሰብ ወይንም የአስተሳሰብ ሂደት እንዲያዳብር እናደርጋለን ማለት ነው። እህትና ወንድሙ ወይንም ወንድሟ የተሻለ እድል ሲሰጣቸው ለነሱ ሲዳላ እየተመለከተች ወይንም እየተመለከተ የሚያድግ ልጅ ምንድን ነው ሊሰማው የሚችለው? ያለመወደድ ስሜት፣ ያለመፈለግ ስሜት፣ የበታችነት፣ እኔ እኮ ጠቃሚ አይደለሁም፣ እኔ አልወደድም፣ እናትና አባቴ ወይንም ደግሞ ወይ እናት ወይ አባት የሚያሳድጉኝ ሰዎች እንኳን ለእኔ ስሜት የላቸውም፣ ፍቅር የላቸውም፣ ይሄ የሆነው በእኔ ጥፋት ነው።
የትኛውም ወላጅ መልካም ስብዕናን ብቻ ሳይሆን የተሻለ ነገን በልጆቹ ላይ መፍጠር ይፈልጋል። አሉታዊ ባልሆነ መንገድ አንደኛው ልጅ ላይ ብቻ የበለጠ መስራትና ትኩረት ማድረግ ግን ልክ አይሆንም።
ቤተሰብ ለልጆቹ በጎና መልካም ያለውን ነው የሚያደርገው እና ልጆቹ ጥሩ ቦታ እንዲደርሱለት ይፈልጋል። ወላጅ successful ስኬታማ የሆኑ ልጆችን ማሳደግ ይፈልጋል እና በጓደኞች፣ በማህበረሰቡ፣ በአካባቢው የእሱ ልጅ እኮ የእሷ ልጅ እኮ የሚባልላቸው ልጆች ማሳደግ ስለሚፈልግ አብልጦ ወደ አንደኛው invest የማድረግ፣ ብዙ ትኩረት የማድረግ፣ አሁን ማዳላት ብለን ያሰብነውን ነገር ወደ ማድረግ ይመጣል። ይሄ አሉታዊ ከሆነ ስሜት ብቻ የሚመጣ አይደለም። የምርም ጥሩ ስሜት ኖሮን ያንን ጥሩ ስሜታችንን መግለጫ መንገዱን አጥተን በመሳሳት በማዳላት ላይ እንገልጸው ይሆናል። ስለዚህ ቤተሰብንም በዚህ አግባብ ብንረዳ ብዬ አስባለሁኝ። ነገር ግን እኛ አልተረዳንም አላወቅንም ማለት በልጆቻችን በእያንዳንዱ ቀን ከኛ ጋር በሚያሳልፉት ህይወት ላይ ጥቁር ነጥብ ወይንም መጥፎ አሻራ እንደምናስቀምጥ በመረዳት የምናደርገውን ነገር በጥንቃቄ ማድረግ ይኖርብናል።
ልጆች ወላጆች ባነጿቸው ልክ የሚገነቡ ናቸው። ቀጣይ ህይወታቸውም ጅማሬያቸውን ይመስላል።
ማዳላት እንግዲህ ይዘነው ስንመጣ ያ ሰው፣ ያ ግለሰብ እስከ ህይወቱ ፍጻሜ ድረስ ትልቅ ሆኖ ከቤተሰቦቹ ጉያ ከወጣ በኋላ በራሱ እንኳን ህይወቱን ማስተዳደር በሚችልበት ጊዜ የሚያስተዳድረው በልጅነቱ ቤተሰቡ feed ያደረጉት ወይንም ደግሞ ያስተማሩት የሞሉበትን ነገር ያንኑ እያወጣ እየመነዘረ በዛ አግባብ የሚያድግና ሰዎችንም በዛ አግባብ ምናልባት ልጆች ሲወልድ ይሄ ሰው ልጆቹን በዚህ መንገድ ነው የሚያሳድገው። ስለዚህ ትውልድ ላይ ትልቅ አሻራ የሚጥል፣ አሉታዊ አሻራ የሚጥል ነው ማዳላት።